እንዴት ናችሁ የተከበራችሁ የከፍ ቲዩብ አድማጭ ተመልካቾቻችን? ከኛ ጋር ስላላችሁ ከልብ ነው የማመሰግነው። ዛሬ ደግሞ አንድ መረጃ ይዤላችሁ መጥቻለሁ። ምንድን ነው? የኮንዶሚኒየም ቤት ሽያጭ መቋረጡን ዛሬ ሰምተናል። ምክንያቱም ከዚህ በፊት በተደጋጋሚ መረጃ ስሰጣችሁ እንደነበረ የምታውቁት ነው። ምንድን ነው? የአዲስ አበባና የኦሮሚያ ክልል ወሰን መካለሉን ተከትሎ ከአዲስ አበባ ወደ ኦሮሚያ ክልል የተካለሉ አካባቢዎች ላይ የቤት ግብይትና ንግድ አገልግሎት መቋረጡን ሰምተናል። ይህንን መረጃ ነው የምነግራችሁ። እንግዲህ ከዚህ በፊት ኮንዶሚኒየም ቀነሰ፣ ጨመረ የሚል መረጃ ስንሰማ ነበረ። እሱ ላይም በተመለከተ መሬት ላይ ያለው እውነት ምንድን ነው ብዬ የኮንዶሚኒየም ቤት ዋጋዎችንም አቅርቤላችሁ እንደነበረ የምታስታውሱት ነው። ዋናው ዋጋ ይቀንሳል ተብሎ ሲጠበቅ የነበረው ወደ ኦሮሚያ ክልል የተካለሉ በኮንዶሚኒየም የተገነቡ አካባቢዎችም ዋጋቸው ይቀንሳል ተብሎ ነበረ። ምክንያቱም ወደ ኦሮሚያ ክልል ተካሏል የሚል ምክንያት ወጥቶ ነበረ። ነገር ግን የአዲስ አበባ ከተማ አስተዳደር ለ6 ወር ያክል ምንም ነገር እንቅስቃሴ አይኖርም ማለት ሁሉም ነገር ባለበት ይቀጥላል፣ መንግስታዊ አገልግሎቶችም ባሉበት ይቀጥላሉ የሚል ቃል ሰጥቶ ነበር። በዛም የተነሳ እንግዲህ ተረጋግቶ ነበር ነገሩ። አሁን ላይ ግን ያ ነገር እንዳልሆነ ነው የወጡ መረጃዎች የሚያሳዩት።
አዲስ አፓርትመንት በቦሌ አካባቢ በኢትዮጵያ የፍሬሽ ኮርነር እህት ድርጅት የሚያስገነባው በ2 ዓመት ውስጥ የሚጠናቀቅ በ15% ቅድመ ክፍያ ብቻ የሚገዙት ከአራት ፎቅ ጀምሮ መኖሪያ ቤቶች የሆኑ 24 ሰዓት የ CCTV ካሜራ የታገዘ ጥበቃ የሚደረግለት 24 ሰዓት የኤሌክትሪክ መጠባበቂያ ጄኔሬተር ያለው ከመሬት በታች ሶስት ፎቆች ለመኪና ማቆሚያ የተዘጋጁለት የአደጋ መቆጣጠሪያ system የሚኖረው በ floor garbage shooter የሚኖረው ከታች የተለያዩ ቢሮዎች፣ ክሊኒክ፣ beauty spa፣ ካፌና ሬስቶራንቶች ጨምሮ ሌሎች አገልግሎት ሰጪ ተቋማት የሚኖሩበት በቦሌ መድኃኔ ዓለም አቅራቢያ ባለ ሶስት መኝታ ቤቶች ለሽያጭ ቀርበዋል።
አዲስ ማለዳ ጋዜጣ እንግዲህ ይዞት በወጣው መረጃ ምንድን ነው የሚለው? ይሄ ቦታ በተለይ ኮዬ ፈጬ የሚባለውን አካባቢ ጨምሮ እንግዲህ ወደ ኦሮሚያ ክልል የተካለሉ አካባቢዎች ላይ ያሉ ቤቶችን፣ መሬቱን እንደዚሁም ደግሞ ኮንዶሚኒየም ቤትን ጭምር እያንዳንዱ ሽያጭ፣ የፍርድ ቤት እግድ፣ ዋስትና እና ሌሎች ጉዳዮች በሙሉ 100% መቆማቸውን ነው እየተነገረ ያለው። ምክንያቱ ከተባለ ደግሞ የአዲስ አበባ ከተማ አስተዳደር አካል የነበሩ በአዲስ አበባ ስር የመንግስት አገልግሎት ሲሰጥባቸው የነበሩ የመንግስት መስሪያ ቤቶች የቤት ሽያጭ፣ ግዢ፣ ስም ዝውውርና እግድ አገልግሎት ከተቋረጠ በኋላ በአካባቢዎቹ የቤት ግብይት 100% መቆሙን ሰምተናል። ከአዲስ አበባ ወደ ኦሮሚያ ክልል የተካለሉ አካባቢዎች ፋይላቸው ከአዲስ አበባ ከተማ አስተዳደርና ከኦሮሚያ ክልል አስተዳደር ጋር ርክክብ መደረጉም እንደዚሁ ተናግሯል። ስለዚህ ርክክቡ እስከሚያልቅና የኦሮሚያ ክልል አስተዳደርም ለስራ ዝግጁ እስኪሆን ድረስ የሽያጭ አገልግሎቱ ላልተወሰነ ጊዜ መቋረጡ ነው የመረጃ ምንጮቹ የሚጠቅሱት። ምንም እንኳን የፋይል ርክክቡ የተከናወነ ቢሆንም የኦሮሚያ ክልል አገልግሎት መስጠት ግን እስካሁን እንዳልጀመረ ነው ጋዜጣው መረጃውን ያወጣው። ክልሉ ከአዲስ አበባ ከተማ ለተረከባቸው አካባቢዎች መቼ አገልግሎት መስጠት እንደሚጀምርና አገልግሎቱ የት እንደሚሰጥ እስካሁን ድረስ በውል የታወቀ ነገር ባለመኖሩ አዲስ ማለዳ ጋዜጣ እንግዲህ ያነጋገራቸው ተገልጋዮች ቅሬታቸውንም እንደዚሁ አስተጋብተዋል ማለት እንችላለን። ወደ ኦሮሚያ ክልል በተካለሉ አካባቢዎች የቤት ግዢና ሽያጭ እንዲሁም እግድ አገልግሎት ፈልገው ወደ ክፍለ ከተማው ያቀኑ ተገልጋዮች አገልግሎት ማግኘት ባለመቻላቸው እንግዲህ እየተማረሩ እንደሆነ ነው ጋዜጣው ያነጋገራቸው ሰዎች የተናገሩት። አገልግሎትን ፈልገው አቃቂ ክፍለ ከተማ ከተገኙ ተገልጋዮች መካከል እንግዲህ ስማቸው በዚህ ጋዜጣ ላይ ያልተጠቀሱ የባንክ ሰራተኞች እንደዚሁም ደግሞ ለግል ስራ ከግለሰብ የተበደሩትን ገንዘብ ለመክፈል ቤታቸውን በዋስትና አስይዘው ከሚሰሩበት ባንክ ብድር ለመበደር ቢፈልጉም አገልግሎት በመቋረጡ ምክንያት መቸገራቸውን እንደዚሁ ለጋዜጣው ነግረዋቸዋል ማለት ነው። ሌላው ደግሞ አገልግሎቱን ማግኘት ያልቻሉት ቤቱን እንደ ዋስትና አስይዞ ለመበደር በቅድሚያ የቤት እግድ ለባንኩ ማቅረብ ስላለባቸው ስለሆነ የእግድ አገልግሎት በመቋረጡ ነው። አገልግሎት ፈላጊዎቹ ቀድሞ አገልግሎቱን ሲያገኙ ወደ ነበረበት ክፍለ ከተማ ቢያቀኑም የሚሰጣቸው ምላሽ ወደ ኦሮሚያ ክልል ተካሏል፣ ሂዳችሁ እዛ ጠይቁ የሚል ምላሽ ነው የሚሰጧቸው። ስለዚህ ይህንን ጉዳይ የባንኩ ሰራተኛ ለጋዜጣው አዘጋጆች ነግረዋቸዋል ማለት ነው። የባንክ ሰራተኛውም እንግዲህ ጨምረው ምንድን ያሉት፣ ቦታው ወደ ኦሮሚያ ክልል ቢካለልም የአዲስ አበባ ከተማ አስተዳደር ነዋሪነታችሁ ይቀጥላል ከተባለ በኋላ አገልግሎቱ ከአዲስ አበባ መውጣቱ በተገልጋዮች ላይ ከፍተኛ የሆነ ቅሬታ ማስከተሉን ነው ጋዜጣው ያተተው። የአዲስ አበባ አካል የነበሩና ወደ ኦሮሚያ ክልል የተካለሉ አካባቢዎች የሚገኙ ነዋሪዎች የአዲስ አበባ ከተማ ነዋሪ ሆነው እንደሚቀጥሉ ከንቲባ አዳነች አቤቤ መግለጻቸው የሚታወስ ነው። ይህንንም ጉዳይ ደግሞ እኛም እንደዚሁ በተከታታይ እየተከታተለን ስናቀርብላችሁ እንደነበረ የሚታወስ ነው። ይሁን እንጂ ነዋሪዎቹ አገልግሎት የሚያገኙት በኦሮሚያ ክልል እንደሆነና ከተማ አስተዳደሩ የፋይል ማዘዋወር ስራ ማከናወኑን መስማታቸው ቅሬታ እንደፈጠረባቸው ነው የተናገሩት። የአዲስ አበባና የኦሮሚያ ክልል ወሰን ጉዳይ አወዛጋቢ የነበረ ጉዳይ ነው እስከምናውቀው ድረስ። የወሰን ማካለል ውሳኔው ከተላለፈ በኋላም በተለያየ የፖለቲካ ፓርቲዎች ዘንድም ነቀፌታም የቀረበበት ጉዳይ ነው። ስለዚህ ከፓርቲዎች በተጨማሪም ወደ ኦሮሚያ ክልል መካለላቸውን በድንገት መስማታቸውን የሚገልጹ ወደ ኦሮሚያ የተካለሉ አካባቢ ነዋሪዎችም ውሳኔው የተወሰነው እኛ ሳናውቅና ሳንወያይበት ነው የሚል ቅሬታም እንዳሰሙ እናውቃለንና በዚህ የተነሳ ነው እንግዲህ አሁን ላይ የተለያዩ እግዶች የተነሱት። መንግስት በበኩሉ እንግዲህ ለዚህ የሚሰጠው ምላሽ ምንድን ነው? የወሰን ማካለሉ ለአዲስ አበባ ከተማና የኦሮሚያ ክልል ወሰን እንግዲህ እድሜ ልክ ማለት ይቻላል ውዝግብ ሲያስነሳ ነበረ። ዘላቂ መፍትሄ ለመስጠት እንግዲህ ታስቦ የተሰጠ ውሳኔ ስለመሆኑ ለሕዝቡ አሳውቋል። ውሳኔው የፌዴራል መንግስት፣ የኦሮሚያ ብሔራዊ ክልላዊ መንግስትና የአዲስ አበባ ከተማ አስተዳደር ቻርተርን መሰረት ያደረገ መሆኑን መንግስት ገልጿል። ወሰን ማካለሉ ወደ ኦሮሚያ ክልል ከተካለሉ የጋራ መኖሪያ ቤቶች መካከል የኮየ ፈጬ፣ ቱሉ ዲምቱ እንደዚሁም በከፊልና ጀሞ ቁጥር 2 የሚገኙ ሲሆን የኦሮሚያ ክልል ደግሞ የኦሮሚያ ኮንዶሚኒየም ወደ አዲስ አበባ ከተማ አስተዳደር እንዲካለሉ ተደርጓል። ይህን የወሰንን ማካለል ተከትሎ ከአዲስ አበባ ወደ ኦሮሚያ ክልል የተላኩ የተካለሉ አካባቢዎች ላይ የሚገኙ የመኖሪያ ቤት ሽያጭ ዋጋ በእጅጉ መቀነሱ መሰማቱን ይኸው ጋዜጣ መረጃ አውጥቷል ማለት ነው። የተወደዳችሁ የከፍቲው ቤተሰቦች፣ እንግዲህ ሁሌም እንደምናቀርብላችሁ በሀገራችን ያሉ ጉዳዮች በየጊዜው ይቀያየራሉ። በየጊዜው አዳዲስ ነገሮችን እንሰማለን። በየጊዜው የሚገራርሙ ነገሮችን እንሰማለን። ስለዚህ የሚወሰኑ ውሳኔዎች የነገ የእኛን ሕይወት የሚነኩ ስለሆነ መረጃዎችን ቶሎ ቶሎ መስማት፣ እንቅስቃሴዎቻችንንም ከወቅታዊ መረጃዎች ጋር አንድ ላይ አድርገን መንቀሳቀስ እንደሚገባን ሁሌም እንደምነግራችሁ ዛሬም ይህንኑ ጉዳይ እደግምላችኋለሁ ማለት ነው። አሁን ያለው ነገር ይሄንን ይመስላል። እንግዲህ ለወደፊቱ ደግሞ ምን አዲስ ነገር ይፈጠራል የሚለውን ነገር የምንነግራችሁ ይሆናል። እስካሁን ግን በዚህ ዙሪያ ላይ በግልጽ የአዲስ አበባ ከተማ አስተዳደርም ሆነ የኦሮሚያ ብሔራዊ ክልላዊ መንግስትም በይፋ የሰጡት ጋዜጣዊ መግለጫም ሆነ መረጃ ለጊዜው የለም። እኛም ከዚህ ቀደም እንዳቀረብንላችሁ የከተማ አስተዳደሩ ቀደም ሲል በገለጸው መሰረት የመንግስታዊ አገልግሎቶች ባሉበት እንደሚቀጥሉ ተናግሮ ነበረ። መሬት ላይ ያለው ሁኔታ ግን እንደዚህ ነው ሲል አዲስ ማለዳ በመረጃው ይዞት የወጣው መረጃ ነው። እንግዲህ ከፍቲዩብ ምንጊዜም የቤት ጉዳይ ነገር ይመለከተዋልና ዛሬም ለተመልካቾቹ በዚህ መንገድ ያቀረበው ማለት ነው። ስለዚህ የተወደዳችሁ የከፍቲዩብ ተመልካቾቻችን የዛሬው መረጃችን ይህንን ይመስላል። እንግዲህ እናንተም እየተከታተላችሁ አዲስ ነገር ሲኖር ማድረግ ያለባችሁን ነገሮች እነሱን እንድታረጉ ነው መጋብዛችሁ። የዛሬው መረጃ እዚህ ላይ ያብቃ። በሌላ ቪዲዮ በሌላ ርዕስ እንገናኛለን። እስከዛው ቸሩ ሁሉ ይግጠማችሁ ልላችሁ እወዳለሁ። ቻው።